ሰላም ውድ የዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ፕሮግራም ተከታታዮቻችን፣ በዛሬው ፕሮግራማችን በበጎ ፍቃድ ስራ ላይ ተሰማርታ የምትገኘው ወጣት ቃል ኪዳን ጋር ቆይታ ልናደርግ ወደናል። ይቺ ወጣት በካርቶን ላይ በተጻፉ ጽሁፎች የሴቶችን የንጽህና መጠበቂያ ከተለያዩ የህብረተሰቡ አካላት በመሰብሰብ ለተቸገሩ ወገኖቻችን የምታደርስ ወጣት ናት። አብራችሁን ቆዩ። ቃል ኪዳን ፋሲካ ትባላለች። ወጣት ናት። በርካቶች የሚቸገሩበት ደግሞም የሚያፍሩበትን እውነታ እሷ አደባባይ ላይ በመቆም ተጋፈጠችው። ደግሞም በተቸገሩት ፈንታ ጎዳና ላይ ተዘዋውራ ስለሚቸገሩት ሴቶች ተማጽኗን ታቀርብ ዘንድ ችግሩን ፊት ለፊት ልትጋፈጥ በካርቶን ላይ የተጻፉ ጽሁፍ ይዛ አደባባይ ላይ ትቆማለች።
ያው የምታውቁኝ በእንደዚህ አይነት content ነው። በካርቶን በመያዝ እታወቃለሁ። የምኖረው እዚህ ነው፣ አዲስ አበባ። በሞዴስ ስራ ነው የምታወቀው። ያው ያነሳሳኝ ነገር ዋጋው ከእለት ወደ እለት እየጨመረ መምጣቱ ነው። ያው በጣም expensive ነው አሁን ላይ እንደሚታወቀው እና ብዙ እህቶቻችን ያን ነገር መጠቀም አልቻሉም፣ ማግኘት አልቻሉም። ያው ውድ በመሆኑ ምክንያት ነው። ያው በጣም ተቀንሶ ነው መቅረብ ያለበት ይሄ ነገር። ያው ፈልገ ነው አይደለም፣ የተፈጥሮ ነገር ስለሆነ በጣም ቢቀነስ ቢቻል እንደው በነፃ እንኳን ቢሆን ምኞቴ ነው። እና ያ ነው እንድሰራው ያነሳሳኝ። ያው በጣም ሁላችንም ቤት ያለ ነገር ነው። ተቸግረናል ሁላችንም የሆነ ሰዓት ላይ ሁላችንም ሴቶች ከቦርሳችን ስናጣው እንኳን እንዴት እንደሚጨንቀን እንዴት እንደምንጨነቅ እሱ እንዳለ ሆኖ ያው ጭራሽ የማያውቁት ደግሞ አሉ። በሌላ በክልሎች ላይ ክፍለ ሀገሮች ላይ ጭራሽ አያውቁም፣ አይጠቀሙትም። እና ለእነሱ ግንዛቤውን ትንሽ እንኳን ማድረስ ብችል ብዬ ነው ይሄን ሀሳብ ያመጣሁት። የሚረዳ በጣም ብዙ ሰው አለ። በጣም ነው የማመሰግነው በዚሁ አጋጣሚ። በጣም የሚረዱኝ ከጎን ያሉ ሰዎች አሉ። ከዛ ባለፈም የሰው አስተያየት አብዛኛው ይረዳዋል። ያው አብዛኛው ደግሞ negative ነው አስተያየቱ፣ ትንሽ ይደብራል። ግን ያው ወደሚያመዝነው መሄድ ነው። ያን ያህል ማለት ሰው የሚጎዳውም ነገር የለም። ይሄ ነገር ያው የሚጠቅም ነገር ነው አይደል? ለሁላችንም የምንጠቀምበት ነገር ነው። ከምንም ጋር የሚያያዝ ነገር አይደለም። አሁን ክልል ላይ ምናምን ስንሄድ ጭራሽ አያውቁትም። ስለዚህ ነገር ግንዛቤው የላቸውም። አስረድተናቸው እየነገርናቸው ነው የሰጠናቸው እና ለእነሱ ቢያንስ በቃ የተወሰነ እንኳን ተደራሽነት ቢኖረን ሰውም ያን ነገር ማለት ያስበዋል። ብዙ ሰው ያስባል ስለዚህ ነገር፣ ግን ማድረጉ ነው የሚጠፋው።
በጎ ፈቃደኛ ወጣቷ ቃል ኪዳን በራሷ ተነሳሽነት የምትከውነውን የሴቶች ንጽህና መጠበቂያ ከረጂዎች አሰባስቦ ለተቸገሩት የማድረሱን ስራ ከመተዳደሪያዋ ስራ ጎን ለጎን ትከውናለች። የግል ስራዬ ላይ መሰማራቴ ደግሞ ጫናውን ቀንሶልኛል ስትልም ታስረዳለች። ከስራዋ ጎን ለጎንም ድጋፍ የሚሆነውን ቁሳቁስ ከመሰብሰብ ባለፈም በማህበራዊ መገናኛ ዘዴም መልእክቶቹን በማስተላለፍ ቅስቀሳ ታደርጋለች።
የዋህ ህዝብ ነው ያለን የኛ ህዝብና አሪፍ ነው፣ በጣም አሪፍ ነው። ተቀባይነቱ አሪፍ ነው። ግን ያው አይጠፋም አይደል የሚባለው፣ አንዳንዴ ትንሽ ነገሮች አይጠፋም። ያው እነሱን ወደ ጎን አስቀርቶ ያው ወደሚጠቅመውና ለሁላችንም ወደሚሻለው መንገድ መሄዱ አሪፍ ነው።
የወጣቷን ሀሳብ በመግዛት ስራዋን በማስተባበር አብሯት የሚሰራው በማህበራዊ ሚዲያ ብዙ ተከታዮች ያሉት ወጣት ቢኒያም አበራም ወደ መሰል ተግባር የገቡት ተፈጥሯዊ በሆነና አሊያም በገንዘብ እጦት የተቸገሩትን ሴት ወጣቶች በማሰብ ነው ይለናል።
ሀሳቡን ደገፍኳትኝ። ያንን ነገር ማግኘት ለማይችሉ ሰዎች ማድረስና ቢያንስ እንኳን የተወሰነ ጊዜ እፎይታ ማግኘት እንዲችሉ በሚል ሀሳብ ተስማማን። ስለዚህ ባለን ትርፍ ጊዜ ይሄ ነገር እየተነጋገርን ለእነዚህ ሰዎች መድረስ በሚችልበት መልኩ፣ መጠየቅ ባለባት መልኩ እና ማስታወቅ ባለባት መልኩ፣ እንዲሁም ያው ኢትዮጵያውያን ቅን ነን፣ ሁላችንም በመረዳዳት የምንታወቅ ነን። እንዲሁም ደግሞ ውስጣቸውን ሁላችንም ልባችን ንጹህ እንደሆነ በዚህ ማረጋገጥ ችያለሁ።
ስሜ ትንቢተ ሳሙኤል ይባላል። እና ብዙ ጊዜ እኔ አሁን ታክሲ ስታሳልፍ ስታዲየም አካባቢ የሆነች ልጅ አለች፣ አንድ ሞዴስ እንኳን ቢሆን ስጡኝ ምናምን እያለች የጠየቀች ጎዳና ነች። እና በጣም ነው አንጀቴን የበላችኝ የዛ ሰዓት። ሞዴሱን ገዝቼ ነው የሰጧት ብሩን። የምልልሽ ፈልጌ ነው እዚህ ጋር አንዳንድ ጊዜ ሰው ስለለበሰም አይደለም ወይ እንደዚህ ስለለበሽም አተሻል ማለት አይደለም። የቸገረው ሰው ይኖራል። ስለዚህ እኔ በርቺ ነው የምለው።
በዚሁ አጋጣሚ በጣም ማመስገን የምፈልጋቸው ሰዎች አሉ። በጣም ተረድተው ለእነዚህ ሰዎች መርዳት የቻሉ፣ ማለት ከዚህም ከሀገር ውስጥም ከሀገር ውስጥም ውጪ ሆነው እኔን ለመርዳት ላሰቡ እና ለረዱኝ በጣም አመሰግናለሁ። ለሴቶች እህቶቼም ለወንዶች ወንድሞቼም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ማለት እፈልጋለሁ።
የዛሬው ፕሮግራማችን በዚህ ይጠናቀቃል። ፕሮግራማችንን እንደወደዳችሁ ተስፋ እያደረግን በቀጣይ ፕሮግራም ከሌሎች እንግዶች ጋር እስከምንገናኝ ሰላም። ለዶቼ ቬለ ዝምታ ሰባሪ አዳጊ ሴቶች ዘገባ ሱመያ ሳሙኤል፣ አዲስ አበባ።